ላይ ያለው ወንበር አለ አይደል? ጳጳሶች የሚያስበት ወደዚህ ወደ stage ወደዚህ ወደ መሰረት ድንጋይ ቶሎ በል። መሰረት ድንጋይ ያለበት፣ አዎ፣ ትምህርት ቤቱ ጋር ቶሎ በል።
እግዚኦ። ምስለ መንፈስከ።
እየተመረቀ ስላልሆነ መሰረት ስለሆነ ሲመረቅ አሁን ጀምሮ።
ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም ማን እንደሆንሁ ትላላችሁ? እናንተስ ማን እንደሆንሁ ትላላችሁ? አላቸው። ስምዖን ጴጥሮስም መልሶ አንተ የክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚያችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትም መክፈቻ እሰጥሃለሁ። በሰማይም ያሰርከው በሰማይ ይታሰራል፣ በምድርም የፈታኸው በሰማይ ይታሰራል አለ። በምድር እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው።
ትንሽ እናድርገው። ምናልባት ከፈለጉት ባይሄድ ጥሩ ነው።
ካሜራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም። የዮሐንስ ወንጌል ምዕራፍ 1 ቁጥር 3። በእግዚአብሔር ፈቃድ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ሰበካ ጉባኤ አስተዳደር የሚያሰራውን ሕሙማነ ሥጋ የሚፈወሱበትን የእግዚአብሔር ቸርነት የሚገለጥበትን ሆስፒታል ደረጃውን በጠበቀ መልኩ እንዲሰራ በዛሬው ዕለት ባርከን የመሰረት ድንጋይ አስቀምጠናል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጥር 4 ቀን 2016 ዓመተ ምህረት። የቦታው ይሄ ነው። ከዚያ እስከዚህ የታጠረ ነው። ቀጣይ ነው። የመጀመሪያው phase ነው አሁን የሚሰራው። የመጀመሪያው phase የሚያልቅበት ቦታ ዝግጅቱ አልቋል። ኮንትራክተር ግብዣ ላይ ናቸው። ፈቃድም ወስደናል። ቦታዋ ይቺ ነው። ይሄን በታች አቧራውም እንትኑም እንዳይኖር ነው። ኪደተ እግራችን ከዚሁ እይታው ይበቃል በሚል ነው እንትን ያልነው። ይሄን ይመስላል። ፕላኑን ያብራሩት ባለሙያዎች። ፕላኗን አቶ አዲስ እዚያ
አንድ ህንፃ የተመላላሽ ሕክምና የሚወስዱ ታካሚዎችንና advanced ትልቅ የሚባሉ የላቦራቶሪ አገልግሎት የምንሰጥበት ክፍል ነው። በቀጣይ ደግሞ ወደ ዘጠኝ፣ አጠቃላይ ዘጠኝ ህንፃዎች ይኖሩና በእንደዚህ አይነት መሰል ሪፈራል ሆስፒታል በውስጡ ትምህርትን፣ የሕክምና ትምህርትን፣ ጥናትን የሚያከናውኑበት አጠቃላይ ሆስፒታል ይሆናል ማለት ነው። አሁን በአሁኑ ወቅት ግን የጀመርነው የ outpatient የምንለውን የተመላላሽ ታካሚዎችን ሕክምና ሆኖ እሱ በቀጣይ እዚህ ብሎ እዚህ ጋር ይቀመጣል። አራት ከመሬት በላይና አንድ ከመሬት በታች ወለል አለው። እሱን ጀምርና ዘጠኙን ስንጨርስ ቅድም ያልነውን አጠቃላይ ሆስፒታል እናጠናቅቃለን ማለት ነው። ፕሮጀክቱ የመጀመሪያው phase አሁን ይሄ የተመላላሽ ታካሚዎች ያልነው 320 ሚሊዮን አካባቢ ይፈጃል። አጠቃላይ ፕሮጀክቱ ሲያልቅ እንግዲህ በዛሬ ዋጋ ብንተምነው ወደ 3 ቢሊዮን ብር አካባቢ የሆስፒታል ፕሮጀክት ይደርሳል ማለት ነው። አጠቃላይ
ቪዲዮ ቀረጻ።